ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦቹ ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው እንግዲህ የአሜሪካ አምባሳደር ማሲንጋ በኢትዮጵያ ባሉ አጠቃላይ የግጭት ጉዳዮች ላይ የሰጡት ማብራሪያ ነው። እንግዲህ አምባሳደር ማሲንጋ ምንድነው ያሉት? የፋኖ ኃይሎች ድርድርን እምቢ ብለዋል። ሸኔም ድርድር እየሞከረ ነው። ነገር ግን ድርድሩ እስካሁን አልተሳካም። በዚህ በድርድር ጉዳይ ተስፋ እንዳትቆርጡና ጠንክራችሁ በንግግርና በውይይት ነገሩን ለመፍታት መሞከር አለባችሁ የሚል መግለጫ አውጥታለች። እውነቱን ለመነጋገር የዚችን አገር ቁም ስቅል መከራና መውጣት መውረድ ትንሽ መፍትሄ መስጠት የሚችለው መነጋገር ይመስለኛል። እኔ በግሌ በግልጽነት በእውነተኝነት ላይ የተመሰረተ ንግግር ተደርገው የሰዎች ሕይወት ከመቀጠፉ፣ ብዙ ንብረት ከመውደሙ በፊት ሰላም መምጣት የሚችልበት እድል ካለ እኔ እሰየው ነው የምለው፣ እሰየው ነው የምለው። ምክንያቱም ከጦርነት በኋላ ልናሳካቸው የምንችላቸው ነገሮች በንግግርና በመወያየት የሚፈታ ከሆነ ለምን አንሞክረውም? ካልተሳካ ከጦርነት የትም አይሄድብንም። ሁልጊዜ እኔ የምለው ይሄንን ነው። እንነጋገር። ለምሳሌ ሸኔ ከአንድ ዙር ሁለት ዙር፣ ከሁለት ዙር ሶስት ዙር ለድርድር ተቀመጠ አይደለ? ሳይሳካ ሲቀር ደግሞ ጦርነቱ ወይም ግጭቱ ቀጠለ። ስለዚህ ለንግግር እድል ብንሰጥ ጥሩ ነው። ትክክለኛ ንግግርና ድርድር የቱ ጋር ተመቻችቶ ነው፣ እነማን ነው እሺ ያሉት፣ እነማን ነው እምቢ ያሉት የሚሉ ነገሮች እነሱ በደንብ መጠየቁና ማብራራት ያስፈልጋል። ነገር ግን የህዝብ ንብረት ከመውደሙ በፊት፣ ከመጥፋቱ በፊት ብዙ ነገሮች አለ። ድርድር እስከ ከፍተኛ ስልጣን እስከ መጠየቅ ድረስ ሊሆን ይችላል። መካከለኛ ስልጣን ድረስ ሊሆን ይችላል። እውነተኛ ችግሩን የሚፈታ ሊሆን ይችላል። ብዙ ነገሮች ለምሳሌ በትግራይ የነበረ ጦርነት ከዛ ሁሉ ደም መፋሰስ በኋላ ነገርየው በድርድር ተቋጭቷል። ነገር ግን አሁንም ቢሆን ክፍተት አለው። የፕሪቶሪያ ስምምነት ወይም ድርድር እስካሁን ድረስ ለጦርነት እንደ ምንጭ፣ እንደ ምክንያት እያደረገ ወያኔቸው እንትን ይላል። እስካሁን ድረስ ይሟገቱበታል። ምንድን ነው የሚለው የፕሪቶሪያ ስምምነት? በቀጥታ ህዝብ ህወሓት ላይም ለመፍረድ፣ ብልጽግና ላይም ለመፍረድ ውይይቱ ምን እንደሚል አይታወቅም። ስለዚህ አሁን በሸኔ ጋር ያለ ድርድር እንዴት ነው? ግልጸኝነት ያስፈልጋል። ለህዝብ አስረድተው ለህዝብ ነግረ ህዝብ እንዲፈርድ ማስደረግ ያስፈልጋል። እና እውነቱ ለመናገር አሜሪካ ስለ አፍሪካና ስለ ኢትዮጵያ ትጨነቃለች ብለን ለማሰብ እጅግ በጣም ከባድ ነው። እንደ ተራራ እንደ አቀበት የሚከብድ ነገር ነው። ምክንያቱም አሁን ኢትዮጵያ ላለችበት ለዚህ ለቁም ስቅል ለዚህ ለመከራ ያበቃን ህወሓት ነው። አሁንም ቢሆን በአማራ ክልል ውስጥ ላለ ግጭት አንደኛና ዋና መንስኤ ህወሓት በወልቃይቱና በራያ የሚያነሳው ግጭት ነው። የፋኖ ታጣቂዎች ትጥቅ ፍታ አትፍቱ ግብግብ ውስጥ ሲገባ መሬታችን ወልቃይትን ይወስዱብናል፣ ራያን ይወስዱብናል የሚል አመክንዮ ወይም ደግሞ ምክንያት አስቀምጠዋል። እነሱ በዚህ በኩል ይህን ምክንያት አስቀምጠዋል። ህወሓት ደግሞ አዎ እወስዳለሁ እያለ ደግሞ በየጊዜና በየሰዓቱ ይዙታል። አንዳንድ ጊዜ የጦርነት ነጋሪት እየጎሰመ ደግሞ ወረራ የሚፈጸምባቸው ቦታዎች አለ። ስለዚህ አሁን ድረስ በትግራይም በአማራ ክልልም በመላ ኢትዮጵያ ለተነሱ ግጭቶች ኃላፊነቱ የሚወስደው ህወሓት ነው። አሜሪካ ህወሓትን እንደ በኩር ልጇ፣ እንደ ስስት ልጇ፣ እንደ ስለት ልጇ እየተንከባከበች እያባበለች እውነተኛ የኢትዮጵያ ችግር መፍትሄ አካል ትሆናለች ብለን ለማሰብ ይከብድናል። ምክንያቱም ህወሓት እንዳይነካ ካላት ጉጉት አንጻር እኛ ላይ ብዙ ማዕቀቦች ተጥሎብን ከአውሮፓ እስከ አሜሪካ ብዙ አድማ አለፈው 2ና 3 ዓመት ከአጎዋ ሁሉ ተባረን እስካሁን አልተመለስንም። አገሪቱ በኢኮኖሚ እንድትሽመደመድ ይፈለጋል። ውስጡ ሰላማችን በፍጹምና በእውነተኝነት የተመሰረተ ሰላም እንዲመጣ የሚፈልጉ አይመስሉም። ብዙ ድርጊቶቻቸው ሲታይ አሜሪካ ናቸው። Of course በኢትዮጵያ ያለው ሰላም፣ በሱዳን ያለው ሰላም፣ የተለያዩ ነገሮች ያሳስባቸዋል። በጣም ነው የሚያስጨንቃቸው። ምክንያቱም በአረብ አገር ላይ የፈነዳው የጸደይ አብዮት ምን ያህል አረቡን ዓለም ከቁጥጥር ውጭ አድርገው መጨረሻ ISIS የሚባል አካል ተወልዶ፣ ቡድን ተወልዶ ይሄ ቡድን ምን ያህል የአረቡን ዓለም እንደተረማመሰ ያንንም ጉዳይ ለመቋጨት በስንት ቢሊዮን ዶላር አውጥተው ትግል ውስጥ እንደገቡ አሜሪካኖችም አውሮፓኖችም ያውቁታል። አንድ አቅጣጫ ላይ ጦርነት ከተፋፋመና ከፈነዳ በኋላ ነገሮችን ማንም ማንም በቁጥጥር ስር ሊያውል እንደማይችል ይታወቃል። ስለዚህ አሜሪካ በአፍሪካም ሆነ በምስራቅ አፍሪካ ብሎም በኢትዮጵያ ያላት ኢኮኖሚያዊና ፖለቲካዊ አጀንዳዎችን ለማስፈጸም አንድና አንድ ነገር ምን አለ፣ ከሞላ ጎደል ቀጠና ሰላም መሆን አለበት። ቀጠና ሰላም መሆን አለበት። ያለበለዚያ ይሄ የተፋላሚነት፣ የተዋጊነት የጦር መንፈስ እጅግ በጣም እየተጋጋለ በየትኛውም አቅጣጫ ከመጣ አሜሪካኖቹ ሊቆጣጠሩት የማይችል ቀውስ ሊፈጠር እንደሚችል ያውቁታል። ይህም በየመን አይተውታል። የመን የፈረሰች አገር ብትሆንም ዙሪያውን ቀጠናውን ይዞ እያፈረሱ ብዙ ነገሮች እየጠፋ ብዙ ነገር እየወደመ የሁቲ አማጽያን ምን ያክል በአሜሪካና በዓለም ኢኮኖሚ ላይ ተጽዕኖ እንዳደረሱ ያውቁታል። ስለዚህ በፋራም በፋራም ተብሎ በሐራም በአራዳም በሐላሉም በሐራሙም መንገድ ሰላም መምጣት እንዳለበት አሜሪካኖች ያውቁታል። ስለ አፍሪካ ተጨንቆ ነው? ስለ ኢትዮጵያ ተጨንቆ? በፍጹም በፍጹም። እዚህ ደረጃ እንደምንደርስ ህወሓት በኢትዮጵያ መከላከያ ሰራዊት ላይ ጥቃት ሊያደርግ እንደፈለገ እያንዳንድ እንቅስቃሴን ያውቃሉ። በጦርነት ጊዜ ምን ያህል ነው የተሰቃየ ነው? ምን ያህል ነው የተሰቃየ ነው? ዓለም በሙሉ በአንድ አፍ እኛን ግራ አጋብተው እጅና እግራችን ታስረው የሁሉ ውድመት በቢሊዮን የሚቆጠር ውድመት ሲመጣ ያውቃሉ። የዚህ ሁሉ ውድመት ኃላፊ ማን እንደሆነ ያውቃል። ኃላፊነት መውሰድ ያለበት ማን እንደሆነ ያውቃል። ነገር ግን ከህወሓት ጎን ሆነው ብዙ መከራና ጉስቁልና አምጥተውብናል። አሁንም ቢሆን እውነተኛ ሰላም የምትፈልጉ ከሆነ እውነተኛ ድርድር እንዲመጣ በሐቀኝነት ላይ ለታጣቂዎችም ሳትወግኑ ለመንግስትም ሳትወግኑ የራሳችን ውስጣዊ ፍላጎት ለማስፈጸምም ሳትንደፋደፉ በቅንነት ብዙ ነገሮችን ብታደርጉ የመፍትሄ አካል መሆን ትችላላችሁ። የመፍትሄ አካል መሆን ትችላላችሁ አሜሪካኖቹ። ነገር ግን በእውነተኝነት ላይ የተመሰረተ ጥረት እያደረገ ነው የሚለው እኔ አይመስለኝም። ማይክ ሐመር ይሞላለሳል፣ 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 ይሞላለሳል። ኧረ ለዚህ ለኦሮሚያዊ ችግር፣ ኧረ ለዚህ ለትግራይ ችግር፣ ኧረ ለዚህ ለአማራዊ ችግር፣ ኧረ ባካችሁ ባካችሁ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። አንድ ነገር ከሱ በፊት አንቶኒ ብሊንከን ነበረ መሰል ይሞላለሳል። አንድ መፍትሄ ሳይመጣ ችግሮች እንደ ባዶ በርሜል እየተንከባለለ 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 ብዙ ነገር ያጠፋል። ችግሮች እንዲፈቱም ይፈልጋል። ችግሮች ሲፈቱም ደግሞ ለእነሱ በሚመች ነገር ብቻ እንዲሆን ይፈልጋል። ተጨንቀን ያለ አሜሪካኖች ታያላችሁ፣ ይመጣል። አሁን ከ15 ቀን በኋላ ከወር በኋላ እያረፉ ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር አቅም የሌላት ደካማ እናት፣ ጎረምሳ ልጆች ያላት ደካማ እናት ነው የምትመስል አሜሪካ። ዝም ብላ መጫወት ብቻ መጫወት ብቻ። ትክክለኛ ችግሩን ታውቃለች፣ መፍትሄ ታውቃለች። ያውቃሉ። የማያውቁት ነገር የለም። በዚህ በአፍሪካ ፖለቲካ እያንዳንዳን ነገር ይሰለላሉ። አፍሪካን በምለው የማያውቁት የለም፣ ግን እያደነቋቆራለ። በኋላ ደግሞ ችግሩ ተፋፍሞ አሁን ምንድነው አሜሪካኖች ያሳሰባቸው የደቡብ የሱዳን ጉዳይ እንደዚህ ነው ያለው። ጉልብጥብጥ ወጥታ ነው ያለ። ሶማሌ እንደ ቋፍ ላይ ያለች እንደ ቋፍ ጠርዝ ላይ ያለች አገር ነች። ስለዚህ ኤርትራም ደግሞ እንግዲህ ኢሳያስ አፈወርቂ ለእናንተ እናንተ በምትፈልጉት መንገድ አልጎዛም አልሄድም ብላቻል። ስለዚህ እንግዲህ አሜሪካ ሱዳንን በጦርነት ምክንያት አጥታለች። ኤርትራ ከመጀመሪያም ጀምሮ በእናንተ መንገድ እኔ አልሄድም የራሴ መንገድ ነው ብላለች። ሶማሌ አሸባሪዎች እንደፈለጉ የሚፈነጩባት ነው። ኢትዮጵያ በተለያየ አካባቢ ያለው ግጭት ከፈነዳ ቀጠና ጨርሰ ከቁጥጥር ውጭ የሆነና ዋጋ እከፍልበታለሁ የሚል ከፍተኛ ስጋት አለ፣ ስጋት አለ። ከልባቸው ከአንጀታቸው ለአፍሪካ ሰላም ተጨንቃል ብሎ ለማሰብ እኔ የተራራ ያክል የክሊማንጃሮ ያክል ይከብደኛል። ለምን ዛሬ የገባንበት ቁም ስቅል እንዴት እንደገባን፣ መቼ እንደገባን፣ ለምን እንደገባን ያውቁታል፣ ያውቁታል። አሁን በሶማሌ ጉዳይ እንኳን በኢትዮጵያና በሶማሌ ጉዳይ ስንት ጊዜ ነው ሀሳባቸው የለወጡት? አንድ ጊዜ የሶማሌን አንድነት እንቀበላለን ይላል። አንድ ጊዜ ኢትዮጵያ ወደብ ያስፈልጋታል ይላል። አንድ ጊዜ ሀሳባቸውን ይቀይራል። ወደዚህ ወደዛ ወደዚህ፣ አንድ መንግስት ከዚህ ነኝ ሲል ከዛ ይሆናል። ያኛው መንግስት ከዚህ ነው ሲል ከዛ ይሆናል። እየተጎለባበጠን እያስቸገረ አቋም ወጥ አቋም ለመነጋገርም ለመደራደርም የሚመች ወጥ አቋም ቢሆን ኑሮ መፍትሄዎቹ ችግሮቹ በቀላሉ መፍትሄ አግኝተው የተሻለ ነገር መገንባት ይቻላል። ከመጎዳደል ምን ጥቅም አለ? አሁን ጦርነቱ ቢቀጥል በእርግጠኝነት በመቶዎች በሺዎች የሚቆጠሩ ሰዎች፣ በብዙ ሺዎች ምናልባት በመቶ ሺዎች የሚቆጠሩ ሰዎች ሊሞቱ፣ ብዙ ንብረት ሊወድም ይችላል። ውጊያ እንደዚሁ ቀላል ነገር አይደለም። እውነቱ ለመናገር እንደዚሁ ቀላል ጉዳይ አይደለም። ዋጋ ያስከፍልጋል። በአጭር ጊዜ እከሌ አሸንፎ እከሌ ደምስሶ እከሌ ደፍጥጦ እንደዚህና እንደዛ ብሎ ለማሰብ በጣም ከባድ ነው። በዛ መሀል ላይ እርሻ ይስተጓጎላል፣ ትምህርት ቤት ይወድማል፣ ትምህርት ተማሪዎች ከትምህርት ይቀራል። ብዙ ስነ ልቦናዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች መፈጠራቸው የማይቀር ነገር ነው እና ያ ከመሆኑ በፊት በንግግር የምንፈታው ነገር ካለ ለምን አንፈታውም የሚለው ትኩረቱ መሰጠት ያለበት ነው። ትኩረት መሰጠት ያለበት ነው እና እዚህ ላይ ሁላችንም የሚቻለውን ያክል ብናደርግ ጥሩ ነው። ነገር ግን አሜሪካኖች ይህን ከልብና ከአንጀት ያደርጉታል ወይ ብሎ ለማሰብ እጅግ በጣም ከባድ ነው። ሆኖም አልሆነም ግን ሁልጊዜ ለንግግር እና ለድርድር በራችን የተከፈተ ቢሆን መልካም ነው የሚል ሀሳብ የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገ፣ ካልተመቻችሁ unsubscribe ታደርጓላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.